ከዚህ ቀጥሎ ምን እንብላ የሚለው ፕሮግራማችን ይቀርባል። ዛሬ እንግዲህ አንዲት ጎበዝ ልጅ ከኔ ጋር ምግብ ሰርታ ትቀምሳለች። እኔ ስሰራ ነው የምታየው፣ ምክንያቱም እሳት አካባቢ ስለሆነ ምግቡ የሚሰራው። ግን ደግሞ ብዙ ነገር ነግራኛለች። ምን ምን እንደነገረችኝ ከዚህ ቀጥሎ ትከታተላላችሁ። መልእክት አለኝ። መልእክቴ ደግሞ ምንድን ነው? ኢትዮጲስ እንግዲህ መንደሯን ከፍታለች። መንደሯ ደግሞ የሚገኘው ልደታ ጋር በላይ ተክሉ ኬክ ቤት ፊት ለፊት ነው። ልደታ ፓርክ ነው የሚባለው። እዛ ስትመጡ ወላጆች ከልጆቻችሁ ጋር ጥሩ ጊዜ ታሳልፋላችሁ። ፓርኩን እየጎበኛችሁ፣ ኢትዮጲስ ጋር እየተገናኛችሁ፣ ፎቶ እየተነሳችሁ፣ ሌሎች ደግሞ በጣም እናንተ የምትሳተፉባቸው በጣም ብዙ ጨዋታዎች አሉና ኑ እንላለንና ቅዳሜና እሁድ ኑ ጋብዘናቸዋል ማለት ነው። አሁን ከዚህ ቀጥሎ ምን እንብላ የሚለው ዝግጅታችን ይቀርባል።
Audio Jungle.
ሰላም ልጆች፣ እንዴት ናችሁ? ዛሬ እንግዲህ ምን እንብላ በሚለው ዝግጅታችን አንድ ጎበዝ ልጅ አጠገቤ ትገኛለች። መጀመሪያ ስሟን እንተዋወቃት። ማን ልበል ስምሽን?
ሲፓራ መኮንን።
ሲፓራ መኮንን። ዛሬ የምሰራው እንግዲህ ጨጨብሳ ነው። ጨጨብሳ ቤት ውስጥ በልተሽ እንደምታውቂ እርግጠኛ ነኝ። ከምን ከምንድን ነው ጨጨብሳ የሚሰራው?
ጨጨብሳ የሚሰራ ከበርበሬ፣ ከቂጣ።
ቂጣው ከምንድን ነው የሚሰራው?
ከሊጥ።
ከሊጥ። ሊጡ ከየት ነው የሚመጣው?
ከወፍጮ ቤት።
ወፍጮ ቤት ሊጡ ነው የሚመጣው? ምኑ ነው የሚመጣው?
ዱቄቱ።
ዱቄቱ ዱቄት ከመሆኑ በፊት ምን ነበረ? ወፍጮ ቤት ሄደሽ ታውቂያለሽ? ግን ከወፍጮ ቤት እህሉ እንደሚመጣ ታውቂያለሽ? እንግዲህ ብዙ ልጆች ይህንን ያውቃሉ። ከወፍጮ ቤት ነው የሚመጣው። ከወፍጮ ቤት ሲመጣ ይሄን ዱቄት ያዩታል። እንግዲህ የምንሰራው ከዱቄት፣ ከማር፣ ከ olive oil፣ ትንሽ ጨውና ትንሽ በርበሬ እናደርግበታለን። በጣም ጠቃሚ የሆኑ፣ ለምሳሌ ማር በጣም ኃይል ይሰጠናል። በተለይ በዚህ በክረምት olive oil በጣም ጤናማ ነው። ይሄ ደግሞ የተዘጋጀው ከጥቁር ስንዴ ነው። ስንዴ አይተሽ ታውቂያለሽ? ምን አይነት ነው?
ነጭ።
ይሄ ደግሞ ጥቁር ስንዴ ነው። ቂጣውን ስታየው ራሱ አሁን ታየዋለሽ። ራሱ ምንም በቃ ምንም ቅልቅል የሌለበት ስንዴውን ብቻ አስፈጭተነው ነው። ይሄ ደግሞ ጥቁር ነው። በሌላ ጊዜ ስንዴውን አሳያችኋለሁ። ይበቃንን ያህል ከወሰድን በኋላ እናቦከዋለን። ከዛ ደግሞ ምንድነው መጥበሻችን ይግልልናል። አይሹ ቀለሙ ራሱ ስንዴው ራሱ እንዲህ ነው የሚመስለው። በጣም የምትወጂው ምግብ ሲፓራዬ ምንድን ነው? ሽሮ ወጥ ነው የምትወጂው? በሌላ ቀን ደግሞ አብረን ሽሮ እንሰራለን። የሚገርም ሽሮ እኔም መስራት እችላለሁ። እሺ ሲፓራዬ፣ የት ነው የምትማሪው?
School of Tomorrow።
ስንት ዓመትሽ ነው?
7።
አሁን ስንተኛ ክፍል ተማርሽ?
አሁን አንደኛ ክፍል ተምሬ ሁለተኛ ክፍል ልገባ።
ሁለተኛ ክፍል ልትገቢ ነው። በጣም ጎበዝ። ትምህርት እንዴት ነው ታዲያ? ቆንጆ ነው?
ደህና ነው።
ጓደኞችሽ ማን ነው ስማቸው?
ኢልሃናን፣ ኤዳና፣ ኤምራኬል።
ትምህርት ቤት ውስጥ አሁን እንግዲህ ክረምት ነው አይደለ? ትምህርት ተዘግቷል። ክረምቱን እስኪ ምን እያረግሽ አሳለፍሽ?
ቴኳንዶ እየተማርኩ፣ ሰንበት እየተማርኩ።
በጣም ጎበዝ። ሰንበት ትማራለች፣ ቴኳንዶ ትማራለች። በጣም ጎበዝ። ሰንበት ስንት ሰዓት ላይ ሄደሽ ትማሪያለሽ?
2 ሰዓት ሄድና 6 ሰዓት እመለሳለሁ። ቴኳንዶ 10 ሰዓት ሄድና 12 ሰዓት እመለሳለሁ።
በጣም ጎበዝ። ስለዚህ ክረምትሽን በሚገባ እየተጠቀምሽ ነው። መቼ ትጫወቻለሽስ?
ቴኳንዶ መጣና መክሰሴን በልቼ ትንሽ ቁጭ ብዬ እጫወታለሁ።
ምንድን ነው የምትጫወቱት?
አኩኩሉ፣ ምግብ መስራት በቅጠል።
ምግብ በቅጠል ትሰራላችሁ? በጣም ጎበዞች። እቃቃ ትጫወታላችሁ። በጣም ደስ ይላል። ታዲያ ምን ምን ትሰራላችሁ?
ለምሳሌ እንትን ሰላጣ ምናምን።
ሰላጣ ትሰራላችሁ። ግን ትበሉታላችሁ? ታቀርቡታላችሁ። ግን በጣም ጎበዞች። ከዛ ምን እናደርጋለን? ቂጣችንን እንጋግራለን ማለት ነው። አይሽ ቆቅልሽ ለማታምነው ፊቷ ምራቅ ነው ቅባቷ።
ምን አውቅልሽ?
ፍንጭ ልስጥሽ። እንስሳ ናት፣ ግን ከእንስሳቶች ሁሉ ራሷን ማጽዳት ትወዳለች በጣም።
ድመት።
በጣም ጎበዝ። ቂጣችን ይበቃዋል አይደል?
ትንሽ olive oil እናደርጋለን። ትንሽዬ በርበሬ እናደርጋለን። እዚህ ላይ ጨው አላረግንም፣ አይተሽ ከሆነ አይደል? እዚህ ጋር ጨው ያደረገ ሰው እዚህ ጋር ማድረግ የለበትም። ቆራርሰን እንጨምረዋለን። የሚያቃጥሉ ነገሮች በጣም አሪፍ ናቸው። በተለይ ለልጆቻችን ድርቀት ያለባቸው ልጆች ካሉን ይሄ metabolism system ኡን ለማፋጠን ትንሽ ሚጥሚጣ የሚበሉበት ጋር ነገር ሁሉ ሚጥሚጣ በርበሬ ማድረግ በጣም ጠቃሚ ነው፣ ሳይበዛ። የቀረን ምንድን ነው ያላረግነው? እስኪ አስታውሽ። ከዚህ ውስጥ ማር ልክ ሰው የሚበላው ነገር ላይ ብቻ እናደርግና እንደዚች አድርገን ከዛ የጎደለንን ነገር እናደርጋለን። ጣፋጭ ነገር እንዴት ነው ትወጃለሽ?
አዎ፣ ግን allergic ያመጣብኛል።
ተይ እንጂ ለምን ምን ስትበይ? ማር ስትበይ?
አይ ማር አይደለም፣ ቸኮሌት።
ቸኮሌት ስትበይ። እሺ፣ አሁን ቤት ውስጥ ሻይ ትጠጫለሽ? በምንድን ነው የምትጠጪው?
ሻይ ብቻ።
ስኳር የሌለው?
አይ ያለው።
ሻይ በስኳር ስትጠጪ አይሆንብሽም።
ስጠጣ አይሆንብኝም።
በነገራችን ላይ ልጆቻችን የታሸጉ ምግቦች ሲበዙም ጥሩ አይደለም፣ ለጤናም አይደለ። የተፈጥሮ ነገርን መመገብ ያስፈልጋል። ልጆቻችንንም በተቻለን አቅም የተፈጥሮ ነገርን እየመገብን ማሳደግ አለብን። የሚበዛውን ነገር እሱን ማድረግ አለብን። ሲፓራዬ በጣም ንጹህ ማር ነው፣ ከጫካ የተገኘ ንጹህ ማር ነው። ምንም ይልሻል ብዬ አላስብም፣ ግን አላበዛው። ምክንያቱም አንዳንዴ ጣፋጭ ብዙ ጊዜ ካልወሰድን እንለምደውና ጣፋጭ መብላት አንወድም አይደለ? ግን ይችኛዋን በትንሹ ከዳር ላርግልሽና ሳላበዛ ዝች ጋር ሲፓራ አሁን ትቀምሳለች። ቀምሳ ምን ምን እንደሚል ራሷ ትነግረኛለች። ቆንጆ ነው። ማሩ እንዴት ነው ጣዕሙ? ይጣፍጣል አይደለ? አዎ። በጣም የሚገርመው ነገር ይጣፍጣልም ትንሽም በጥንቱ የሚመር አይነት ስሜት አለው። ይሄ ደግሞ ለምንድን ነው ብዬ ስጠይቃቸው ንቦቹ ጫካ ውስጥ ካሉ የተለያዩ ቅጠሎች፣ አበቦች ቢሆንም ግን የተለያዩ ተክሎች ላይ ስለሚቀስሙ እንግዲህ የዛ ውጤት ነው ብለውኛል። በጣም ነው ደስ የሚለው።
ተረት ተረት።
የላም በረት።
አንድ ቀን አይጥና አንበሳ ነበሩ።
እሺ።
አንበሳ ተኝቶ ነበር።
እሺ።
ከዛ አይጧ አንበሳው በጭራ ወጣችና ላዩ ላይ እየዘለለች እየተንሸራተተች ስትጫወት ድንገት ተነሳ አንበሳ። ከዛ ለምንድን ነው ጀርባዬ ላይ የምትዘይው ምናምን አላት።
አይጧን።
አዎ።
እሺ።
ሲላት አንተ አልመሰልከኝም ይቅርታ አለችው። ከዛ አንበሳው ደግሞ ልታመልጠው ስትል ያዛት። ከዛ ከያዛት በኋላ ሊበላት ሲል ይቅርታ ብላ ይቅርታ ካሁን በኋላ አላረግም ለሌላ ጊዜ እረዳሃለሁ አለችው።
እሺ።
ከዛ አንበሳ ለቀቃትና ለቀቃት፣ ወረወራት።
እሺ።
ከዛ ከወረወራት በኋላ ሌላ ቀን ደግሞ አንበሳው እየሄደ እያለ ምግብ ፍለጋ እየሄደ ነበረ። ከዛ አንድ ወጥመድ ውስጥ ተያዘ። ከተያዘ በኋላ ሲጮህ አይጧ የእሱን ድምፅ ሰማች።
የአንበሳውን ድምፅ። እሺ።
ከዛ ከሰማች በኋላ ሄደችና በሹል ጥርሷ ነካክሳ አወጣችው ከወጥመድ ውስጥ።
ከወጥመድ ውስጥ አወጣችው። ከወጥመድ ውስጥ አወጣችውና እሱ ግን ይገረማል። ያኔ ምንድን ነው አንቺ ምን ትረጅኛለሽ? በጣም ትንሽ እንስሳ ፍጥረት ነሽ። አንቺ እኔን መርዳት እንዴት ትችያለሽ? እንደው ግን ብበላሽም ስለማትጠቅሚ ሂጂ አላት አይደለ? እሷ ግን ጊዜ ጠብቃ አንድ ቀን እሱ በጣም ሲያዝ አተረፈችው። ለካች ትንሽ ፍጥረት ይቺ ምንም አታውቅም ያልኳት ይቺ ትንሿ አይጥ ለካ እኔን ግዙፉን የጫካውን ንጉስ የሆንኩትን አንበሳ ከአደጋ ማትረፍ ቻለች። ምንም ትንሽ ቢሆኑ ፍጥረቶችን መናቅ የለብንም። ነይ ኢትዮጲስዬ።
ወይ እስኪ ነይ እቅፍ ላርግሽ የኔ ቆንጆ። ስምሽ ማን ነው?
ሲፓራ መኮንን።
ሲፓራ እንኳን ደህና መጣሽ።
አመሰግናለሁ። እንቆቅልሽ።
ምን አውቅልሽ?
አይኗን ተኩላ ገበያ የምትሄድ።
አይኗን ተኩላ አይኗን ተኩላ ባቄላ ነች እንዴ? ትክክል ነኝ አይደል? እንቆቅልሽ።
ምን አውቅልሽ?
አጭር ጎረምሳ ደረተ ገማሳ። አሁን በልተሸዋል። አሁን አሁን።
ጨጨብሳ።
ጨጨብሳ አይደለም።
ጨጨብሳው የተሰራበት ከወፍጮ ቤት የመጣው ነገር።
ጥቁር ስንዴ።
ስንዴ። ጎበዝ፣ በትክክል መልሰሸዋል።
ነጩም ስንዴ አጭር ጎረምሳ ደረተ ከማሳ ስንዴን ታይዋለሽ። መሀሉ ላይ ወፍጮ ቤት ስትሄጂ ታይዋለሽ። እንደዚህ ግምስ ያለ ነው። ዛሬ ኢትዮጲስዬ ሲፓራ መታ በጣም ደስ የሚል ጊዜ ነበረን። ሳምንት ከሌላ ምግብ ጋር እንገናኛለን። አሁን ቻው ብለን እንሰናበት። አንድ ሁለት ሶስት፣ ቻው።